አደረሳችሁ የተወደዳችሁ የቃለ ዓዋዲ መንፈሳዊ ቴሌቪዥን ተከታታዮች፣ ይህ ከቃለ ዓዋዲ መንፈሳዊ ቴሌቪዥን ተዘጋጅቶ የሚቀርብላችሁ ልዩ የበዓል የልጆች መርሃ ግብር ነው። በዛሬው መርሃ ግብር የተለያዩ ዝግጅቶችን ወደ እናንተ እናደርሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትሆኑ በጌታ ፍቅር እንጋብዛችኋለን። መልካም በዓል።
መዝሙረ ዳዊት ምዕራፍ 91። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ ከጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገዱ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህን በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነውም አለሁ፣ አከብረውም አለሁ። ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ።
በድጋሚ እንኳን አደረሳችሁ ልጆች፣ እንኳን አደረሰ እንኳን አደረሰሽ እንባባላለን። እንደዛ ስንባባል ምን ታስባላችሁ? እኛ ግን ማሰብ ያለብን ቀኑን ሳይሆን እኛ ማሰብ ያለብን አድራሹን ነው፣ ያደረሰንን ነው ማሰብ ያለብን። ስለዚህ የሚያደርሰን አምላክ የተመሰገነ ይሁን። ከዚህ በመቀጠል በጋራ ዝማሬ እንዘምራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ።
እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለምለም ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መልሳት፣ እርሱም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና፣ ክፉን አልፈራም። በትርና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታ ታዘጋጃለህ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬም ይትረፈረፋል። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት እኖራለሁ። አሜን።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ኢየሱስ ጌታ ነው ብለን ሆ ብለን መጣን፣ ሆ ብለን ቅዱስ ነው ሆ ብለን መጣን፣ ሆ ብለን የአዋጅ ቃል ወንጌሉን ይዘን ሆ ብለን መጣን፣ ሆ ብለን አበባየሆሽ በእውነት አበባየሆሽ በእውነት በእውነት ሌላ የድል ቀን በእውነት ስሙ በእውነት ለሚጠብቀን በእውነት የሚጠብቀን በእውነት ምንጠብቀው ነው በእውነት ስለሚመጣ በእውነት የምናምነው ነው በእውነት ሰላም ሰላም በኢየሱስ ደም ይባቤ ምስጋና ይገባዋልና። በደም ተሻግረን በእውነት ቆሞልን በእውነት ታርዶ በእውነት ሰላም ሆነልን በእውነት ሰላም ሰላም በኢየሱስ ደም ይባቤ ምስጋና ይገባዋልና። አበባየሆሽ በእውነት አበባየሆሽ በእውነት በድንግዝግዝ ውስጥ በእውነት ማየት ይበቃል በእውነት የጽድቅ ፀሐይ በእውነት ከአብ ፈንጥቋል በእውነት ማኑዩ በእውነት ውጡ እንላለን በእውነት ጨለማ ወጥቶ በእውነት እናውጃለን በእውነት ሰላም ሰላም በኢየሱስ ደም ይባቤ ምስጋና ይገባዋልና። ከብረን ከብረናል፣ ምስራቹን ይዘናል፣ አዲሱን ዓመት ቆጥረናል። ከብረናል በደም ከብረናል፣ ከብሮብን ይኑር ከብሮብን መልካምነቱ ታይቶብን ስሙ ታይቶብን ከብሮብን ይኑር ከብሮብን።
ልጆች እንኳን አደረሳችሁ። ይህ አዲስ ዓመት የፍቅር፣ የጤና፣ የሰላም ይሆንላችሁ። እግዚአብሔር ይባርካችሁ።
ወደ ሮሜ ሰዎች ምዕራፍ 8 ቁጥር 15 እስከ 16። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል።
ልጆች እንኳን አደረሳችሁ። መልካም አዲስ ዓመት።
ልጅነቴ ልጅነቴ የእግዚአብሔር ልጅነቴ፣ ልጅነቴ ልጅነቴ በኢየሱስ ያገኘሁት የዘላለም ሕይወቴ፣ ከማር ከወተትም የሚጣፍጥ በጣም የእግዚአብሔር ልጅ መሆን ፍቅሩን ማጣጣም፣ በአብ መወደዴ በእቅፉ መሆኔ፣ ልጅነት ደስታዬ በኢየሱስ ማመኔም፣ ልጅነት ደስታዬ በኢየሱስ ማመኔም። ልጅነቴ ልጅነቴ የእግዚአብሔር ልጅነቴ፣ ልጅነቴ ልጅነቴ በኢየሱስ ያገኘሁት የዘላለም ሕይወቴ፣ በማይጥል የአባት እጅ እጄን ተይዣለሁ፣ እንዳልጠፋ እንዳልወድቅ በሱ እጠበቃለሁ። በልጅነቴ ውስጥ ደምቆ የተጻፈ የአባት ፍቅር አለ ልቤን ያሳረፈ፣ የአባት ፍቅር አለ ልቤን ያሳረፈ። ልጅነቴ ልጅነቴ የእግዚአብሔር ልጅነቴ፣ ልጅነቴ ልጅነቴ በኢየሱስ ያገኘሁት የዘላለም ሕይወቴም፣ በላይ በሰማያት ታላቁ ባለበት አለኝ ገና ተስፋ ሄጄ የምኖርበት፣ እኔ የንጉሥ ልጅ ጣፋጭ ልጅነቴ የሚጣፍጥ ስሙን በእምነት በመብላቴ፣ የሚጣፍጥ ስሙን በእምነት በመብላቴ። ልጅነቴ ልጅነቴ የእግዚአብሔር ልጅነቴ፣ ልጅነቴ ልጅነቴ በኢየሱስ ያገኘሁት የዘላለም ሕይወቴ፣ የሚንከባከበኝ በቅዱስ መንፈሱ አሳዳጊ አባቴ ነው እርሱ። እወድሃለሁኝ ልጁ ስላረገኝ፣ እየናፈቀኝ ነው ሁሌ ፊቱ ምገኝ፣ እየናፈቀኝ ነው ሁሌ ፊቱ ምገኝ። ልጅነቴ ልጅነቴ የእግዚአብሔር ልጅነቴ፣ ልጅነቴ ልጅነቴ በኢየሱስ ያገኘሁት የዘላለም ሕይወቴ።
ሮሜ ምዕራፍ 5 ቁጥር 8። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቶልናልና እግዚአብሔር ለእኛ ያለውን ፍቅር ያስረዳል።
ምሳሌ 1 ከቁጥር 7። የጥበብ መጀመሪያ እግዚአብሔርን መፍራት ነው።
እኔ ምልሽ ግን እርሱ የአያቶችን ፈጣሪ ነው አይደለ?
አዎ።
እኔ ምልሽ ግን እርሱ የአባትን ፈጣሪ ነው አይደለ?
አዎ።
እኔ ምልሽ እርሱ የእናትን ፈጣሪ ነው አይደለ?
አዎ።
እኔ ምልሽ እርሱ የኔም ፈጣሪ ነው አይደለ?
ኧረ ደከምሽኝ። የተወለድሽበት ሀገር ፈጣሪ የለም ብለውሻል እንዴ?
እኔ ምልሽ ግን እርሱ እግዚአብሔር ያንቺም ፈጣሪ ነው አይደለ?
አዎ፣ ግን አደከምሽኝ።
ታዲያ ፈጣሪሽ ቢሆን እርሱን ማመስገን ይደክምሻል እንዴ?
ፈጣሪ ብቻ አይደለም የሞተልኝም ህይወት ነው። ገና የሚወሰኝ በጣም የሚወደኝ ነው። እሱ ህይወት ነው።
እውነት ነው አውቃለሁ።
ታዲያ ለምንድን ነው የምታደክመኝ?
ታላቅነቱና ፍቅሩ ስለሚገርመኝ ነዋ።
አኩኩሉ።
ድምፅ አይሰማሽም?
አኩኩሉ።
ድምፅ አይሰማሽም?
ድብብቆሽ እየተጫወቱ ነው። ድብብቆሽ እናንተ ሀገር ድብብቆሽ የለም አይደል? አየሽ፣ እንለያያለን። እንቁልልጭ።
ግን አሁን እኮ የምናወራው ስለ አንድ የሚያደርገን ነገር ነው አይደለ? ግን ቢሆንስ ለምን አልነጋም ይላሉ?
ጨዋታ እኮ ነው።
ግን ቢሆንስ ለምን ከእርስ በርሳቸው ይደባበቃሉ?
ወይ ጉድ! ኧረ እኛ ሌባና ፖሊስ እንጫወታለን። አንቺ ሌባ ትሆኛለሽ፣ እኔ ፖሊስ ሆናለሁ።
አይ እኔ ሌባ መሆን አልፈልግም።
ጨዋታ እኮ ነው። Game።
እሺ የጨዋታው ምሳሌ ንገሪኝ።
አንቺ ስጭው።
በበሩ የማይገባ ሌባ፣ ፖሊስ ደግሞ ሕጉን መሆን ይችላል።
በአንዴ ህግ ጋር ደረስሽ እኮ አይከብድም ግን።
አባቴ ሕግ ሞግዚት ነው ብሎኛል። እኔና እናትሽ ከምንመጣ አንቺ ከሞግዚትሽ ጋር የምትቆይ ያህል ነው።
አኩኩሉ። አልነጋም። አኩኩሉ። አልነጋም።
ድምፅ አይሰማሽም?
የቅድሙ ድምፅ አሁንም ይሰማኛል።
ነጋ።
ነግቷል።
ፀሐዩ ወጣ ወጣ ደመናው ስፍራ አጣ። ፀሐዩ ወጣ ወጣ ክረምቱ ስፍራ አጣ። ፀሐዩ ወጣ ወጣ ጨለማው ስፍራ አጣ። ፀሐዩ ወጣ ወጣ ደመናው ስፍራ አጣ። ፀሐዩ ወጣ ወጣ ክረምቱ ስፍራ አጣ። ፀሐዩ ወጣ ወጣ ጨለማው ስፍራ አጣ። ፀሐዩ ወጣ ወጣ ደመናው ስፍራ አጣ። ፀሐዩ ወጣ ወጣ ክረምቱ ስፍራ አጣ። ፀሐዩ ወጣ ወጣ ጨለማው ስፍራ አጣ።
እግዚአብሔር ይመስገን። አሁን አዲስ ለሆነው ኢየሱስ አዲስ ዝማሬ አለን።
ሆ ብለን መጣን ሆ ብለን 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 አበባዬ አበባዬ ማነው የሰራው ይህንን ውበት? እግዚአብሔር ነው ቃል ያወጣበት የምድሯ ሰሪ እርሱ ነው ሚያዛት። አዲስ ነው ሁሌ ዘመኑ በኢየሱስ ላመኑ። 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 ኢየሱስ ፀሐይ ወጥቷል፣ ጨለማው ነግቷል። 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 አበባዬ ሆይ አበባዬ ሆይ በብርሃኑ ተመላለሱ፣ አዲሱንም ሰው ጌታ ልበሱ፣ አዲስ ለሆነው ቅኔን አውጁ፣
ተሰጥቷልና መዳን በልጁ።
በእውነት። በእውነት።
አዲስ ነው ሁሌ ዘመኑ በኢየሱስ ላመኑ።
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 ኢየሱስ ፀሐይ ወጥቷል፣ ጨለማው ነግቷል።
ኢየሱስ ፀሐይ ወጥቷል፣ ጨለማው ነግቷል።
ፀሐይ ወጥቷል፣ ጨለማው ነግቷል። ወጥቷል።
መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምም ለእግዚአብሔር ከነገድ ሁሉ ከሕዝብም ሁሉ ከሰዎችም ሁሉ ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድር ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋት፣ ሺህ ጊዜ ሺህ ነበረ። በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል።
ታላቅ ምስጋና ይሰማል፣ የእልልታ ወጀብ መድረኩን ይንጣል። ሺህ ጊዜ ሺህ የሚሆኑ በአንድነት ይሰግዱለታል ለበጉ ዙፋን ፊት። በሰማይ ታላቅ ምስጋና ይሰማል፣
ከኃጢአታችን በደሙ አጠበን፣ መንግስትም የአምላኩና ለአባቱ ካህናት እንድንሆን ላደረገን የእሱ ከዘላለም እስከ ዘላለም ክብር።
እንኳን አደረሳችሁ። መልካም አዲስ ዓመት።
የዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 4፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን በፍቅር እንኖር ዘንድ በክርስቶስ መረጠን።
ዮሐንስ ራእይ ምዕራፍ 1 ቁጥር 6። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአባቱና ለአምላኩ ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ክብርና ኃይል ይሁን፣ አሜን።
የተወደዳችሁ ልጆች እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ ይሁንላችሁ። እግዚአብሔር ይባርካችሁ።
መዝሙረ ዳዊት ምዕራፍ 102 ቁጥር 27። አንተ ግን ያው አንተ ነህ፣ ዓመታቶችህም ከቶ አያልቁም።
አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 5። ከእርሱም የሰማነው ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት።
ንጉሥ ሆይ ሺህ ዓመት ንገስ የሚል ማነው? ሺህ ዓመት በፊት እንደ አንድ ቀን ነው። ንጉሥ ሆይ ያነዋወር የስልጣን ዘመን ዘላለማዊ የማይተመን። ንጉሥ ሆይ ሺህ ዓመት ንገስ የሚል ማነው? ሺህ ዓመት በፊት እንደ አንድ ቀን ነው። ንጉሥ ሆይ ያነዋወር የስልጣን ዘመን ዘላለማዊ የማይተመን። ኃያል ነን ያሉ የዓለም ነገስታት ዙፋናቸውን ስጋ ሲያርደው የማይናወጥ ኃይል የከበበ ያንተ ዙፋን ግን ክብር ጋረደው። ከፍ የሚል ማነው ወደ ማደሪያ ከመሬት ስበት እግሩ ያልታገለ ውረድ የሚል ሰማይ የገባ ካንተ ጋር ደፍሮ የተካከለ። ንጉሥ ሆይ ያለ አማካሪ በጥበብ ሰሪ ያለ አንጋሽ ሿሚ ስልጣን ቋሚ ያለ አንዳች ጭፍራ ግርማ ሚያስፈራ ያለ ሁለተኛ ቀዳሚ አንደኛ መንግስት ያንተ ናትና፣ መንግስት ያንተ ናትና ኃይል ክብር ምስጋና፣ ኃይል ክብር ምስጋና። መንግስት ያንተ ናትና፣ መንግስት ያንተ ናትና ኃይል ክብር ምስጋና፣ ኃይል ክብር ምስጋና። ንጉሥ ሆይ ሺህ ዓመት ንገስ የሚል ማነው? ሺህ ዓመት በፊት እንደ አንድ ቀን ነው። ንጉሥ ሆይ ያነዋወር የስልጣን ዘመን ዘላለማዊ የማይተመን። የመበለቷ ዳኛ አይደለ ወይ? የማንም ፍትህ ዕዳ የለብህም። በትረ መንግስትህ አድሎ አያውቅም። ጥበብ ድንገት ደርሶ አይከዳህም። በድንበር ግፊያ ማን ሊታገል? ወሰን አልባ ነህ የምድር ወሳኙ። እንኳንስ አንተ ፍጥረትህ እንኳን ተጠምቶ እንዲያልቅ ማነው ተንታኙ? ንጉሥ ሆይ ያልተሸመነ ሞገስ ደርበ ፍትህ ነው ግብርህ በእውነት ተውበ ዙሪያህ እሳት ነው ደግሞም ቸርነት ሲዳፈሩ ሞት ሲፈሩ ምሕረት። መንግስት ያንተ ናትና፣ መንግስት ያንተ ናትና ኃይል ክብር ምስጋና፣ ኃይል ክብር ምስጋና። መንግስት ያንተ ናትና፣ መንግስት ያንተ ናትና ኃይል ክብር ምስጋና፣ ኃይል ክብር ምስጋና። ንጉሥ ሆይ ሺህ ዓመት ንገስ የሚል ማነው? ሺህ ዓመት በፊት እንደ አንድ ቀን ነው። ንጉሥ ሆይ ያነዋወር የስልጣን ዘመን ዘላለማዊ የማይተመን። ሰሞን ሳባ ደነቃት። የማስተዋሉ የጥበቡ አቅም የእሱ ይገደባል ሁሉን አይችልም። ያንተ ግን ጥበብ ብርታቱ አያልቅም። ያንተ ንግስና በሰልፍ ብዛት በብዙሃን ደም አልተገነባም። ሌላውን ገለ ስልጣን አልያዝክም። ነፃ አውጪነት ሰው አላስነባም። ንጉሥ ሆይ ማማሹ አጥበህ አንጋሹ ምረብ ምትመራ ጠርተ ምትሰራ እንጀራው ንጉሥ ቤተ መንግስቱ የምትወረስ አንተ ነህ ርስቱ። መንግስት ያንተ ናትና፣ መንግስት ያንተ ናትና፣ ኃይል ክብር ምስጋና፣ ኃይል ክብር ምስጋና። መንግስት ያንተ ናትና፣ መንግስት ያንተ ናትና፣ ኃይል ክብር ምስጋና፣ ኃይል ክብር ምስጋና። ንጉሥ ሆይ ሺህ ዓመት ንገስ የሚል ማነው? ሺህ ዓመት በፊት እንደ አንድ ቀን ነው። ንጉሥ ሆይ ያነዋወር የስልጣን ዘመን ዘላለማዊ የማይተመን፣ ሳትሰነዝር የዝምታ ድምፅ ብቻ ያቀልጣል ቃል ሳትናገር እልፍ የሚማርክ የመውደድ ጥግ ወዶ ያዘምታል የፍቅር ነገር። ማነው የሚል እራሱ ማነው የሰጠኸውን ሚተነፍሰው እየተገዛ ላደራረግ የለም ያለ እንደው የታለ ያስ ንጉሥ ሆይ የለማን ምርጫ ጸድቋል ሹመት በየቱ በፍታ ደምቋል ውበት ቀመር ይሰላል የሚያልፈው መሪ አንተም አንተነ ሞት አሻጋሪ። መንግስት ያንተ ናትና፣ መንግስት ያንተ ናትና፣ ኃይል ክብር ምስጋና፣ ኃይል ክብር ምስጋና። መንግስት ያንተ ናትና፣ መንግስት ያንተ ናትና፣ ኃይል ክብር ምስጋና፣ ኃይል ክብር ምስጋና። መንግስት ያለ ንጉስ ስልጣን እየበዛ በፍቅር የምታይ በጽድቅ የምትገዛ ሰራዊት ሳይከብ ያለ ጋሻ ጃግሬ እግዚአብሔር ኃይለኛ ትናንትናም ዛሬ፣ እግዚአብሔር ኃይለኛ ትናንትናም ዛሬም። መንግስት ያንተ ናትና፣ መንግስት ያንተ ናትና፣ ኃይል ክብር ምስጋና፣ ኃይል ክብር ምስጋና። መንግስት ያንተ ናትና፣ መንግስት ያንተ ናትና፣ ኃይል ክብር ምስጋና፣ ኃይል ክብር ምስጋና።
ሮሜ ምዕራፍ 8 ቁጥር 1። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው።
አንደኛው የዮሐንስ መልእክት ምዕራፍ 4 ከቁጥር 10 ጀምሮ። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም።
ልጆች እንኳን አደረሳችሁ። መልካም አዲስ ዓመት።
አንደኛ የዮሐንስ መልእክት ምዕራፍ 1 ከቁጥር 2። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን፣ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን።
የተወደዳችሁ ልጆች እንኳን አደረሳችሁ።
አዲስ ነው ሁሌ ዘመኑ በኢየሱስ ላመኑ። አዲስ ነው ሁሌ
በኢየሱስ ላመኑ።
አዲስ ነው ሁሌ ዘመኑ በኢየሱስ ላመኑ።
ኢየሱስ ፀሐይ ወጥቷል፣ ጨለማው ነግቷል።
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 አዲስ ነው ሁሌ ዘመኑ በኢየሱስ ላመኑ።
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 ኢየሱስ ፀሐይ ወጥቷል፣ ጨለማው ነግቷል።
ኢየሱስ ፀሐይ ወጥቷል፣ ጨለማው ነግቷል።
ኢየሱስ ፀሐይ ወጥቷል፣ ጨለማው ነግቷል።
ልጆች፣ ለዛሬ የነበረን መርሃ ግብር ይህንን ይመስል ነበር። ከዝግጅቶቻችን ብዙ ቁም ነገር እንደጨበጣችሁ፣ እንደተማራችሁበት እንዲሁም ጌታ እንዳመለካችሁበት ተስፋ እናደርጋለን። ከ2013 ወደ 2014 ያደረሰን አምላክ የተመሰገነ ይሁን። ልጆች፣ 2014 የሰላም፣ የፍቅር፣ የጤና እንዲሁም ጌታን የምታመልኩበት ይሁንላችሁ። መልካም አዲስ ዓመት።